የደርግ ውድቀት በተአምር የተከናወነ አይደለም። ያ ያፈናና የመቃ ስርዓት እንዲያከትም አያሌ ገባሮች፣ ወጣት ተማሪዎች፣ የሶሻሊስት ርዕዮተ ዓለም ተከታይ ምሁራን፣ የብሔር አርነት የሚሹ ታጋዮች ሁሉ ውድ ሕይወታቸውን በመስጠት አስተዋጽኦ አድርገዋል።
የኢትዮጵያ ተዋሕዶ ቤተክርስቲያን ባለበት ሁሉ ኢትዮጵያ አለች።
ምን የሚሉኝ ነገር አለ እንደው አጠር አድርገው?
So እነሱ ከመለስ ጋር እኛ ማናቀው የሬዲዮ ኮድ ግንኙነት ማድረግ ጀምረው ነበር።
የዜግነት ፖለቲካን የሚያበረታቱበት ሀሳብ አለ።
አብሮ መስራት ይቻላል የሚለውን አልተቀበልኩም ነበር።
ይህን ትግል ትተው ለስደት የዳረገዎትን ሶስት ምክንያቶች ጥቀሱልኝ ብሎት ምን ሊሉኝ ይችላሉ?
በግሌ ኢህአፓን እንደ ጠላት አይቼ አላቅም።
ስሜቶትን እንደመጣልዎት ይጽፋሉ ወይንስ ደግሞ
ሁሌ መጥፎ ጸሐፊ ነህ ይለኝ ነበረ።
የመጡበት ጊዜ በጣም አስፈሪም ስለነበር
ወንጀል ሰርቷል ብለው የሚያምኑ ስላሉ
የዓላማ ጽናት የሌለው ለስልጣን ሲል እርስ በርሱ ይጋደል የነበረ
የዲያስፖራውን ጥላቻና ጭቆና ተቋቁሜ የታገልኩ ሰው ነኝና ልታከብሩኝ ይገባችሁ ነበር።
ወደ ስልጣን ያመጣቸው ዶክተር አብይ አህመድ
ጀግንነቱን በጣም ነው ማደንቀው።